ይቅርታ፣ ዛሬ አንድ የኤርትራ ሙዚቃ ጋብዛችኋለሁ። ለኤርትራ መንግስት በዚያውም ለእንትን ለመጋበዝና የኤርትራ ሙዚቃ ጋብዛችኋለሁ። የትግራይ ሙዚቃ፣ የትግራይ ነገድ፣ የዘረ ትግራይ ነገድ አይደለም የምጋብዛችሁ ሙዚቃ እና የምጋብዛችሁ የኤርትራ ሙዚቃ ነው። ለኤርትራ መንግስት መልእክት ስላለን ነው የኤርትራ ሙዚቃ የምጋብዛችሁ። ለኤርትራ መንግስት መልእክት ስላለን ነው የኤርትራ ሙዚቃ የምጋብዛችሁ። ትግረኛ አይደለም፣ ትግረኛ አይደለም፣ ትግረኛ ሙዚቃ አይደለም። ግፍ የወለደው ትውልድ ለኤርትራ መንግስት መልእክት አለው። ግፍ የወለደው ትውልድ ያው ሊቀ ሰይጣን ወያኔ የወለደን ትውልዶች ማለት ነው። ለዛ ነው ትግረኛ የምጋብዛችሁ። የኤርትራ ሙዚቃ ነው። እስክንድር ትንሽ ተርጉምልን። ትርጉሙን ሰምቻለሁ። መልእክቱ ለወያኔ ነው። መልእክቱ ለወያኔ ነው። ለሊቀ ሰይጣን ወያኔ ነው። እና አስተርጉሜ ነው የመጣሁት ያሉ መልእክቱ ለኤርትራ ለሊቀ ሰይጣን ወያኔ ነው። ይስማው። አምስት ርዕስ ነው ያለን። ቶሎ ቶሎ ሰዓቶቹን በማሳጠር ዋና ዋናዎቹ ቁጭ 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 እናደርግላቸዋለን። አምስት ርዕስ፣ ሰፊ ርዕስ ነው ያለው። አምስቱም ርዕስ ዛሬ መውጣት ስላለበት ነው እንጂ ለነገ የሚቀመጥ አይደለም። ኢትዮጵያ ፈረስ ዛሬ ልብ ገዝታል። የኤርትራ ሙዚቃ ነው። ኧረ አታስቁኝ። የኤርትራ ሙዚቃ ነው። አሁን የገባችሁ የኤርትራ ሙዚቃ ነው። ለኤርትራ መንግስት መልእክት አለን። ግፍ የወለደን ትውልዶች ለኤርትራ መንግስት መልእክት አለን። ትልቅ መልእክት አለን። ትልቅ መልእክት አለን። ኢትዮጵያ ፈረስ ትግረኛ ይለያያል እኮ። የኤርትራና የትግራይ ይለያያል። እኔ የትግራይ ህዝብ አልጠላም። እግዚአብሔርን እኔ የምጠላው ሊቀ ሰይጣን ወያኔ እንጂ ህዝብ አልጠላም። እኔ ህዝብ አልጠላም። ድሮም አልጠላም፣ ዛሬም አልጠላም። ለሊቀ ሰይጣን ወያኔ ነው የዘፈን አስተርጉሙት ከኋላ ላይ። ኦኬ፣ የደብርዬን ዘፈን፣ አንድ የደብርዬን ዘፈን ላሰማችሁ። ያው እሱ ግዴታ ነው፣ ሁላችሁም ስለምታውቁት የደብረ ጽዮንን ዘፈን ይሄን አሰማችሁ። ግዴታ ደብርዬን አሰማዋለሁ እና ደብርዬ ላሰማው። ደብርዬ ልብ ብለህ ስማ። እንግዲህ ያው የዘፈን መጥቶልሃል፣ ዘፈን መጥቶልሃል። ይኸው ደብርዬ፣ ይኸው ዘፈንን ከፍቼልሃለሁ። መቼም ዛሬ ለኤርትራ መልእክት ሊያስተላልፍ ነው ስል እንዴት እንደምታብድ አውቃለሁ። Lafuma ofii walitti gaddisne waliin mudgaanee wanni lakkii argaan nadiri. Lakkii haa jiruutaa, lakkii haa biddeenaa, lakkii haa garaatoo walumaan taatana. Harkumaan wal qabnaa, harkumaan wal qabnaa, wal taanaa, bilisummaa kaasnaa, bilisummaa taanaa. Yaa sabiina boochaa si funaan dubbatti, yaa dabiina boochaa si funaan dubbatti. Tuttuqaan na kaasee humnaan dubbatti dinqaa dhumna gataa.
Akkamiin dachii to'an sina maalaa ta'e yookaan xiyya taataa yookaan sina nyaata.
Mukoodhaa mutiin kaan hin qabu muka siqeet mootiin kaan qabee muka
Nama galaafate sabni seenaa hin qabne.
Lafa qotuu bifa miti mutkoo diinaan loluu dura dura suwatkaan suura gadi haa ijoollee. ስሙ ማን ነው? ጃምቦ ጆቴ ነው። ጃምቦ ጆቴ ነው። ደብርዬ ደብረ ጽዮንን በዚህ ይሄ ሙዚቃ ስለማይወደው ነው። ኤርትራኖች እየገባችሁ ናችሁ። ዮናስ፣ ሮማ፣ ብዙ ኤርትራኖች ዛሬ ኤርትራኖችም ገብታችሁ እንደው ይሄን መልእክት እርግጠኛ ነኝ ኢሳያስ ግፍ የወለደ ትውልድ መልእክት ልኮላል ሲባል ያው እንደምሰማ ቃለው መልእክት አለን ለኤርትራ መንግስት። ኮበ ኮርማ፣ ኮበ ኮርማ፣ ኮበ ኮርማ፣ ኮበ ኮርማ። አብይ አባይ አጫሉ ጋላው ዳውን ዳውን። አጫሉማ እኮ 4 ኪሎ አትገቡም ብሎ አስገባልህ እኮ። ጭድና እሳት ተብሎ የተቀመጡትን ጎንደርና አጋሮን እዛ ቤተ መንግስት ውስጥ አስቀምጠ ጎዮለ ጎንደርንና አጋሮን ማለት የምን ታውቃለህ? የዶክተር አብይ ሚስት ጎንደሬ፣ ዶክተር አብይ ደግሞ አጋሮ። ስለዚህ ጎንደርና አጋሮ ማለት ነው። ጎንደርና አጋሮ እሳትና ጭድ የተባሉት አሸዋና ሲሚንቶ ሆኖ አረፋ እያስደበቁ 4 ኪሎ ገብቶላል። ጋላ የምትለው፣ ነፍጠኛ የምትለው፣ ጋላና ነፍጠኛ አንድ ላይ ተያይዘው 4 ኪሎ ገብቶልሃል።
Koodee nafsee koodee nabu, koodee nafsee koodee nabu, koodee nafsee koodee nabu. Kututti toltee morma bultee gara dhufii roorroon nabu, gara dhufii roorroon nabu.
Wayyoo koodee yaaboo. Maal gootanii?
Tumatuma bullaa, tumatuma bullaa, tumatuma waliin bullaa, tumatuma bullaa maal bullaa.
Akkuma baraatiitti bullaan, akkuma baraatiitti bullaan, silaa maal gootanii?
እንዴት ነው ከስሩ የሚነቀለው? እሱንማ ከስሩ መነቀልማ ግዴታ ነው። ቶሌ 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 ቶሌ።
Tole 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 tole.
Share በማድረግ ተባበሩ። ሙዚቃው እያለቀ ነው። ቀጥታ ርዕሳችንን ቁጭ ቁጭ አደርግላችኋለሁ። ርዕሳችንን እነግራችኋለሁ። የመጀመሪያ የሚቀድመው ርዕሱ የኤርትራው ነው። የኤርትራን እናስቀድማለን። ከኤርትራ ቀጥለን ነው እንግዲህ ሊቀ ሰይጣኖቹ መፈራራት አለብን። ኪሳችሁ ውስጥ እንዳለን ዛሬም እንድታውቁ ሁሌ ኪሳችሁ ውስጥ ነው ያለ ነው። ምንም የትም ጋር ብትሄድ ይህንን ነው የምነግርህ። ዘሩ ታላቅ ምስጋና አለ። ኮድ 15፣ thank you so much። በእሳት ተፈትኖ ወደ ውጭ የወጣ ነው። ኮድ 15ን አመስግኑት። እዛ ጥይት ላይ ተቀምጦ ሁሉ ነገር እንትን የሚለው ኮድ 44 15 ቁጥር ጥይት መካከል ተቀምጦ የሚፋለሙ ናቸው። እስከ ዛሬ ደርሰናል። ቶሌ አብይን እባክህ ተጠንቀቅ በሉ። ውሃ እንዳይጠጣ ንገሩት አብይን። በቀደም ከተናገረ በኋላ ውሃ አንስቶ ደብረጽዮን ጋር የጠጣት ነገር እኔ አልተመቸችኝም። እንዲህ አይነት ስህተት ዳግም የሚፈጽም ከሆነ ዶክተር አብይ ውሃ ከሊቀ ሰይጣን ከወያኔ ጋር ተከፍቶ የተቀመጠ እንዲህ አድርጎ የሚጠጣ ከሆነ እድሜ ረጅም፣ እድሜ አጭር ነው። ሊቀ ሰይጣን ወያኔ ጋር ተቀምጦ ውሃ የሚጠጣ ከሆነ ዶክተር አብይ እድሜ ረጅም ነው፣ እድሜ አጭር። ይሄንን እነግራለን። ሚጥሚጣ መጣሽ፣ ሚጥሚጣ ዛሬ ለኤርትራ መልእክት እንትን ልል ነው። መጣችኋል፣ ተሰበሰባችኋል። ወያኔዎች ተሰብሰቡ፣ ተሰብሰቡ፣ ጎብጫሎች። ዛሬ አምስት ርዕስ ነው። ይኸውልህ አምስቱ ልብ አንጠልጣይ ነው። ዝም ብላችሁ ስሙ። መቅረት ስለሌለበት ነው አምስቱ። ለነገ እንኳን የምናስቀረው ነገር የለም። ቶሌ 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 ቶሌ። Okay፣ ቀጥታ ወደ ርዕሳችን እንገባለን። Speaker ኡን እንቀለው። Okay፣ አንዴ ማጥፋት ነው። ከዛ በኋላ ያው እንቀጥልላቸዋለን። አንደኛ ርዕስ ይላል። አንደኛው ርዕስ ግፍ የወለደው ትውልድ ለኤርትራ ሕዝብ መንግስት ያቀረበው ጥሪ ይላል። አንደኛው የመጀመሪያው ርዕሳችን ማለት ግፍ የወለደው ትውልድ ለኤርትራ ሕዝብና መንግስት ያቀረበው ጥሪ። ይሄ ቁጭ አድርገን እነግራችኋለን። ምንድን ነው የሚያቀርበው የሚለው ልብ ብለህ 7 ደቂቃ መስማት ነው። 7 ደቂቃ ምን አይነት point ነው ያስቀመጥንላቸው? ምን አይነት ጥሪ ነው እያደረግንላቸው ለኤርትራ መንግስት? ምን አይነት ነው እንትን እያደረግን ያለ ነው የሚለው 7 ደቂቃ ቁጭ አድርገን ጽሁፍ አስቀምጥልላቸዋል። ሁለተኛው ርዕሳችን ስብሐት ነጋ። እንግዲህ ስብሐት ነጋ ነው ይሄን ጽሁፍ ትናንትና የዚህ ጻፈው። ይሄ የታወቀ ነገር ነው። ስብሐት ነጋ እንግዲህ ሽማግሌ ጎፍጫላ ልክ አንድ እግሩ እንደ ጅብ እየጎተተ የሚሄደው ማለት ነው። አንድ እግሩ እንደ ጅብ እየጎተተ የሚሄደው ለዶክተር አብይ ስብሐት ነጋ በስውር በስውር ማለት ነው። በስውር ለዶክተር አብይ 17 ዓመት ሙሉ በደማችን ያመጣነውን ስልጣን ላይ እንደተቀመጥክ አትርሳ የሚል ደንባዣ ማለት ነው። የሚል ደንባዣ ዛቻ አዘል መልእክት መሬት ተወዝፎ መነሳት አቅቶት በተረፈቀበት ማለት ነው። በተረፈቀበት በስውር ለማስተላለፍ መሞከሩ ማለት ነው። በስውር ለማስተላለፍ መሞከሩ እሱ መሆኑ ግን ተደርሶብሃል። አንተ ያልን ይኸውልህ አንተ ለመሆኑ ተደርሶብሃል። ያንተ መልእክት እንደሆነና አንተ እንደላክለት ተደርሶብሃል። አንተ በስውር ነው የላከው ያልመሰለ አንተ እንደላካም አንተ ብልጥ ነህ። በቃ አንተ ሽማግሌ አንድ እግርህን እንደ ጅብ እየጎተትክ የምትሄድ አንተ መስለዋል። እስቲ ለማንኛውም መጣባለን። ሶስተኛው ርዕሳችን፣ ሶስተኛው የብሔራዊ መረጃ ደህንነት አገልግሎት 27 ዓመት ድብቅ ሹም ጌታቸው አሰፋ የፊታችን አርብ ማለት የዚህኛው ማለት ዛሬ ሮብ ነው፣ ከነገ ወዲያ ማለት የፊታችን አርብ የቀድሞ ካቢኔ አባላት ዶክተር አብይ ሰብስቦ ቁርጣቸውን ከማሳወቁ በፊት ተሽቀዳድሞ በመምጣት ድሮም በኢህአዴግ ውስጥ ደንብ መሰረት የካቢኔ ሹምሽር አድርጎ ለጠቅላይ ሚኒስትር ያቀርብ እንደነበረው አሁንም የሀገር ውስጥ ደህንነት ዋና መምሪያ ስራ ነው፣ እሱን አትግባበት በማለት ከዶክተር አብይ ጀርባ በጥፍሩ ቆሞ በመጠባበቅ ላይ ያለውን የኢትዮጵያ ሕዝብ በማዘናጋት ፍርጥም ቆፍጠን በማለት ሊያስጠነቅቀው መሞከሩ ይላል። እዚህ ጋር ፖይንት አለ ማለት ነው። አስቀድመን እኛ አስቀድመን መረጃው በደረሰ መሰረት አስቀድመን ትላለን። ስለዚህ አርብ ዕለት ነው የሚደረገው። አርብ ዕለት ዶክተር አብይ ይሰበስባል። የቀድሞ የካቢኔ አባላትን ይሰበስብና ሹምሽር ቅድሚያ ቁርጣቸውን ያሳውቃቸዋል። አርብ ዕለት ማለት ይሄ አርብ ዕለት ነው የሚደረገው። ይሄ ደግሞ እንግዲህ ጌታቸው አሰፋ ደግሞ ተሽቀዳድሞ መጥቶ ይሄንን መልእክት አስተላልፎለታል ትላንትና ማታ ላይ። ይሄ ቁጭ እናደርግልሃለን። ጌታቸው አሰፋ ግድ የለ፣ እኛ እዚህ ጉዳይ ላይ ሁላችንም በዚህ ጉዳይ ላይ ሁላችንም ኢትዮጵያኖች ከዶክተር አብይ ጎን ቆመን ወንጀለኞች ወደ ካቢኔ እንዳይመጡና ወንጀለኞች ወደ ስልጣን ባለቤት እንዳይሄዱና ወንጀለኞች ከእንደገና በፍርድ መጠየቅ አለባቸው እንጂ ወደ ስልጣን መምጣት የለባቸው የሚለው ቁጭ አድርገን ነግራቸዋለን። አራተኛው ማለት ነው። አራተኛው ርዕስ ህወሓት እናድን ዘመቻ የሊቄስታን ወያኔ መስራች ህወሓት እናድን ዘመቻ የሊቄስታን ወያኔ መስራች አመራር አባላት በሸራተን ሴፍ ሃውስ ውስጥ ስብሰባ በመቀመጣቸው የጭንቀት ስብሰባ አጀንዳ ይላል። የጭንቀት ስብሰባ አጀንዳ አንደኛው እዚህ ጋር ማለት ነው። እዚህ ከነሱ አራተኛው ቁጥር ስሩ አንድ ነው ይላል። አራተኛ ቁጥር አንደኛ ይላል። ቁጥር 1 የትግራይ ህዝብ ዋስትና መጠበቅ እንግዲህ እንዴት እንደሆነ በኋላ ላይ ዝርዝሩ ነው። ሁለተኛ የኢህአዴግ ድርጅት ውስጥ አጋር ድርጅቶችን በአስቸኳይ መቀላቀልና በተለይ የሶማሌ ክልል ሶሆዴፓን ለኃይል ሚዛን በፍጥነት በማምጣት እንግዲህ ማለታቸው ይላል። በፍጥነት ወደ ኢህአዴግ እንትን እንግዲህ የቦርቃቃው ኢህአዴግ ብአዴን፣ ደኢህዴን፣ ኦህዴድ፣ ሊቀሴ እንትን ህወሓት እንዳለው አሁን አጋር ድርጅቶችን እዛ ውስጥ መክተትና የኃይል ሚዛን ከእንደገና መልሶ መውሰድና ከ2 ዓመት በኋላ ጠቅላይ ሚኒስቴርነቱን መልሶ ወደ ራሳቸው ቁጥጥር ስር ለማስገባት ይሄ እየታለመ ያለ ነገር ነው። ቁጭ አድርግላቸዋል እሱን እዚህ ጋር ማለት ነው። አምስተኛው ይላል። አምስተኛው በሊቀስታን ወያኔና የደደቢት ሚሊሻ ጀነራሎች ትዕዛዝ የሶማሌ ክልል ርዕሰ መስተዳደር አብዲ ኢሌን ዶክተር አብይ ለማስጠንቀቅ በአንድ ሰዓት ልዩነት ውስጥ የአብዲ ኢሌ website hack ተደርጎ ለአንድ ሰዓት ከአገልግሎት ውጪ መሆኑ ተረጋግጧል። ይህ እርምጃ የተወሰደው አብዲ ኢሌ ካስተላለፈው ዛቻ መልእክት ጋር በተያያዘ መሆኑ ነው። ይሄ ትናንትና ዛቻ መልእክት የሆነ ነገር ብለዋል። እንደው የተናገረውን ቃላት ቃላት በቃላት screenshot ተደርጎ ተይዞ ወጥታለች። Screenshot ተደርጋ ምን ተብላ ወጥታለች። ከዛ በኋላ ማን hack እንዳደረገው አናውቅም። እንግዲህ የዶክተር አብይ አይነት የዶክተር አብይ የሚደግፍ ኃይልም አለ ማለት ነው። አሁን ፍንጥው ብሎ የሚያሳየን አንድ ነገር ያሳያል። ዶክተር አብይን የሚደግፍ ከደህንነቱ ውስጥም ይኖራል እየታየን ያለው ፍንጥው ብሎ እየታየን ያለው ከአንድ ሰዓት ባስተላለፈበት ወዲያውኑ hack ተደርጎ ተዘግቶ ነበር የአብዲሌ website ራሱም እንግዲህ እያታየ ነው። አሁን በአሁኑ ሰዓት አብዲሌ እንትን website ም ትንሽ ተከፍቷል መሰለኝ። ይሄን ነው ብለው ይሄን እንላለን። አምስተኛው ማለት ነው።
አምስተኛው ርዕሳችን ሁሉም እንግዲህ ርዕሱ ዛሬ መቅረት የሌለበትና ለነገ መተላለፍ ስለሌለበት ነው ዛሬ ግዴታ የምናቀርበው ማለት። ለነገ ብለን የምናስቀምጠው ነገር የለም። ሁሉም ወሳኝ ስለሆነ ዛሬውኑ ተላልፎ 1-2 ሰዓትም ቢፈጅ ዛሬውኑ ተላልፎ እንትን ማለት አለበት፣ ህዝብ መካከል መግባት ስላለበት ነው። እስቲ ወደ መጀመሪያው እንሂድ። ግፍ የወለደው ትውልድ ለኤርትራ ህዝብና መንግስት ያቀረበው ጥሪ ይላል። እዚህ ላይ መጀመሪያ ርዕሳችን እሱን እናስቀምጥላቸው ለኤርትራ መንግስት ማለት ነው። እንግዲህ የኤርትራ መንግስት፣ የኤርትራ ህዝብም ወይ የኤርትራ መንግስትም ወይ መጀመሪያ የጀመርንላችሁ በሙዚቃ ነው የጀመርነው፣ በኤርትራ ሙዚቃ ነው የጀመርነው እናንተን በአክብሮት ማለት ነው። እስቲ ያቀረብንላችሁ ቁጭ ቁጭ ላርግላችሁ። ወደ አንደኛው ርዕስ እንግባላችሁ። አንደኛው ርዕስ ግፍ የወለደው ትውልድ ለኤርትራ ህዝብና መንግስት ያቀረበው ጥሪ። የሊቄስታን ወያኔ የሰላም ናፋቂነት ለድብቅ ዓላማ ወይም ለስውር ስትራቴጂ ሲል በኢትዮጵያ ውስጥ ባጋጠመው ፈተናና ከገባበት ጭንቀት ከተሰነገበት ወጥመድ ለመላቀቅና ለመተንፈሻ ራሱን ለመጽናኛ የማርያም መንገድ ለማግኘት የሚከተለው የሊማሊሞ ጠምዛዛ መንገድ መሆኑን በሚገባ ታውቃላችሁ። የሊቄስታን ወያኔ የእርቅ ውትወታ ለሌላው አይደለም፣ የወደዱትን ሲያጡ የጠሉትን ይቀላውጡ አይነት ነው። ሊቄስጣን ወያኔ ከመጀመሪያ ጊዜ ጀምሮ በቂጡ እየተንፏቀቀ ለ5 ዓመት በተለይም በዚህ አንድ ዓመት ውስጥ አንዴ በዚህ አንድ ዓመት ውስጥ እንዴት ለእርቅ እየለመናችሁ እንደሆነ የምታውቁት ነው። ይህ እያደረገ ያለው ደግሞ ከጤናማ ስሜት ተነስቶ ባህሪው ሰላም ወዳድ ስለሆነ ሳይሆን ወይም ኤርትራ ወገኖች ፍቅር አክብሮት ሳይሆን ከውስጥም ከውጭም እንደ ብራና ተወጥሮ ህልውናው አጥቶ በኢትዮጵያ ሕዝብ ተጠልቶ የኢትዮጵያ ሕዝብም አንቅሮ ተፍቶት ደብቁኝ ደብቁኝ ባለበት ሁለ ነገሩ አብቅቶለት መሳሪያ አፈሙዝ ላይ ተጣብቆ የንጹሐንን ደም ጠጥተው በጠገቡ በደለቡ ከተቀመጡበት መነሳት አቅቷቸው የንጹሐንን ደም እያቀረሹ መሬት ላይ ተረፍቆ በቀሩ የደደቢት መሳሪያ አንጓች ሚሊሻዎች ህልውና አክትሞ ሲያበቃ ያሉ ለማስመሰል በሚፍጨረጨርበት ወቅት መሆኑን፣ ዙሪያቸው በጨለመበት ሰዓት መሆኑን፣ ሊቄስታን ወያኔ መጥፊያው አጥሮት ግራ ተጋብቶ የአየር ላይ በተንሳፈፈበት ወቅት መሆኑን ልብ በሉ ኤርትራኖች ማለት ነው። እንደ አጠቃላይ ሊቀ ሰይጣን ወያኔ በኢትዮጵያ ሕዝብ የማያወላውለው አቋም በማንኛውም ሰዓት ውጦ ሊክደው በሚችለው የኢትዮጵያ ሕዝብ ስሜት ለ3 ዓመት በጭንቀት እንደተዋጠ፣ እንቅልፍ እንደናፈቁ፣ ስሜቱ እንደተሰቀዘ፣ በህዝብ ማዕበል እንደተሸበረ የምታውቁት ነው። ስለዚህ ሰላም እርቅ የሚለው ለእናንተ ለኢትዮጵያ ሕዝብ ብሎ ሳይሆን የጭንቀት ምዕጡን ለመገላገል እና ለአጭር እና ለረጅም ጊዜ ስውር ምኞት መሆኑን ለእናንተ መናገር ለቀባሪ ሞት ማርዳት ነው። ሰሞኑን በአዲሱ ኢትዮጵያ ሕዝብ በበጎ የተቀበለው ጠቅላይ ሚኒስቴር በበዓለ ሰሚቱ ላይ እርቅ አስመልክቶ ያሰማው ንግግር ከአንጀቱ ነው። ሆኖም ዛሬ በኢትዮጵያ ውስጥ ድሮም የነበረው የተሰባበረ ህጋዊ መሰረት እስከናካቴው እንጥፍጣፊ እንኳን ሳይቀረው ያጣው ዱዳው ሊቀ ሰይጣን ወያኔ የመሳሪያ አፈሙዝ ላይ የተጣበቀው ወያኔ ነፍሱ ጉሮሮው ላይ እንደተጣበቀች ስለሆነ የእርቅ ጥሪው ያመክነዋል። የዶክተር አብይ የእርቅ ጥሪ ያመክነዋል ማለት ነው። እዚህ ጋር ከዶክተር አብይ ጀርባ ተደፍቅቆ፣ ከዶክተር አብይ ጀርባ ተቀፍድዶ፣ በህዝብ የለውጥ ኃይል ተሰንጎ በውስጥ፣ ይቅርታ፣ ከዶክተር አብይ ጀርባ ተቀፍድዶ በህዝብ የለውጥ ኃይል ሰንሰለት ታስሮ እንደ አሮጌ የተራ ጅብ እየተንጎላጀጀ የሊቀ ሰይጣን ወያኔ ዛሬም አለን። እናም የወጣቱ መሪ የእርቅ እውነተኛ ጥሪ ያመክነዋል እዚህ ጋርም ማለት ነው። ስለዚህ የሊቀ ሰይጣን ወያኔ ውድቀት ለነጻነት ኃይሎች የበኩላቸውን እገዛ እያደረጋችሁ፣ የኤርትራ መንግስት እዚህ ጋር በደንብ ልብ ብለህ ስማን። ስለዚህ ሊቀ ሰይጣን ወያኔን ውድቀት ለነጻነት ኃይሎች የበኩላችሁን እገዛ እያደረጋችሁ በትዕግስት እየተጠባበቃችሁ እንድትቆዩ በአክብሮት እንጠይቃችኋለን።
ለአፍሪካ ቀንድ ሰላም ከሌሎች የቀንድ ሀገራት ጋር ያላችሁን የዲፕሎማሲያዊ ትስስር የበለጠ ብታጠናክሩ ለወደፊቱም የቀጠናው ጤናማ የአየር አስተዋጽኦ ማድረግ እንድትችሉ እናሳስባለን። እኛ ኢትዮጵያውያን ወንድም ከሆነው ኤርትራ ሕዝብ ጋር ድሮም ዛሬም ወደፊትም ችግር የለብንም። የጋራ ጠላታችን የአፍሪካ ቀንድ በጥባጭ የ666 አውሬ ገባሪ ቡድን ሊቀ ሰይጣን ወያኔ ነው። እንደ ማጠቃለያ ሊቀ ሰይጣን ወያኔ ምን ያክል ከሃዲ፣ ራስ ወዳድ፣ ምቹ ሁኔታ ሲያገኝ ምን ያክል አጥፊ፣ ይሉኝታ ቢስ እና ውለታ ቢስ እንደሆነ ምላጭ መያዝ ያሰማራችሁት እናንተው ስለሆናችሁ ለእናንተ መናገር ለቀባሪ ሞት ማርዳት ነው። ለእናንተ ኤርትራኖች ማለት እናንተው ናችሁ ምላጩን የሚያስተማራችኋቸው። እንዳትሸወዱ ጽኑ። በኢትዮጵያዊው አዲሱ ጠቅላይ ሚኒስቴር በኩል የቀረበው የእርቅ ጥሪ ከአንጀት ቢሆንም መሳሪያ አፈሙዝ ላይ ተጣብቆ በቀረው ሊቀ ሰይጣን ወያኔ በኩል ከአንገት ለድብቅ ዓላማው ፍጆታ ብቻ የውሸት ስለሆነ ተጠንቀቁ ወይም ችላ በሉት እንላለን። የአፍሪካ ቀንድ ከሊቀ ሰይጣን ወያኔ ሲጸዳ የኢትዮጵያ ሕዝብና የኤርትራ ሕዝብ በማግስቱ በፍቅር በአንድነት ያለምንም አስታራቂ ይጨባበጣል እንላለን። ሊቀ ሰይጣን ወያኔ እንግዲህ ይውደን እንላለን። ግፍ የወለደው ትውልድ ይሄንን መልእክት ያስተላልፍላችኋል። እናንተም ታውቃላችሁ፣ ሊቀ ሰይጣን ወያኔ ምላጭ አስተማራችሁ እናንተ፣ ቁምጣ የሰፋችሁለት እናንተ። ሊቀ ሰይጣን ወያኔ ማለት አሪዮስነቱን ታውቃላችሁ፣ መሰሪነቱን ታውቃላችሁ። አዲስ አበባ ድረስ አጅባችሁ ምናምን በታንክ በምናምን ሁሉ ነገር አጅባችሁ መጣችሁ እናንተ ናችሁ ኤርትራኖች። ከእንደገና 4 ኪሎ ያስገባችሁትም እናንተው ናችሁ። ከእንደገና ከጭቃ ጠፍጥፋችሁ ሊቀ ሰይጣን ወያኔን ከጭቃ ጠፍጥፋችሁ ማለት ከጭቃ ጠፍጥፋችሁት ከእንደገና ደደቢት በረሃ ላይ ያስቀመጣችሁት እናንተው ናችሁ። መጨረሻ ላይ እናንተ ነው ተመለሰ። የጡት ነካሽ የሆነ ሊቀ ሰይጣን ወያኔ ጡት ነካሽ እናንተ ላይ ተመለሰ። ልብ በሉ። የኤርትራ ህዝብን ምን አደረገ? ከኢትዮጵያ ሲያባር ምንድን ነው ያደረገው? እጅ ባዶውን ያለውን ይኸውልህ ያለውን ማለት ያለውን እንዳለ ተቀብሎ ዘርፎ ምን ብሎ ባዶ እጁን ባዶ እግሩን ኤርትራዊ የተባለ ባዶ እግሩን ያባረው። ሂድና ቄራ አካባቢ ኤርትራኖችን አሉ ወይ? ምንድን ነው የሆኑት? በገራጃቸው እንዳለ የሞሬን የተላለፈው ለትግራይ ተወላጆች ከእንደገና ተላለፈ። ኤርትራኖች እጅ ባዶቸውን ሻንጣ እንኳን ሳይዙ ሄዱ በባስ። ታውቃላችሁ። ይሄንን ትረሳላችሁ? አንተ የኤርትራ መንግስት ትረሳለህ? የኤርትራ ህዝብ ትረሳለህ ወይ? እጅ ባዶ ህፃናቶች ምን ሳይሉ ያውላ ሀብት ንብረቱ ምናምን እንዳይሸጥ እንዳይለወጥ ተደርጎ ማለት አንድ ቦታ ላይ በአፈሳ ተይዞ እንዲባረር ያደርግ ትረሳላችሁ? ይረሳል ወይ? የትላንትና ሊቀ ሰይጣን ወያኔ እናንተው ምላጭ አስተምራችሁት፣ እናንተው አጅባችሁ 4 ኪሎ አስገብታችሁ ይሄ ውለታ ቢስ ያረጋችሁትን ትረሳላችሁ? ስንቱ ባለሀብት የሆነውን ባለሀብቱን ዘርፎ፣ ስንቱ ባለገራጅ የሆነውን ያን ሁላ ዘርፎ፣ ስንቱ ባለተሳቢ መኪና፣ ስንቱ አስመጪና ላኪ፣ ስንቱ ባለፎቅ የነበረውን ያን ሁላ ኤርትራዊ ያለምንም ነገር ያለምንም ቅድመ ሁኔታ እጅ ባዶን ያባረረ ትረሳላችሁ? ይረሳል ወይ? ዛሬ የኤርትራ ተወላጅ አዲስ አበባ ውስጥ የተወለደ ዛሬ ምን ይባላል? አምቼ በመባል እንኳን ከእንደገና ማለት ይሄ ሁላ ስም የተሰጠ ትረሳላችሁ? አይረሳም። መቼም አጋሜ ማለት እናንተ ታውቃላችሁ። አጋሜን ታውቃላችሁ። አጋሜ ማለት አርዮስነቱን፣ እርኩስነቱን፣ ሰይጣንነቱን ለእናቱ ልጅ እንደማይተኛ ታውቃላችሁ። አንድ ነገር ታውቃላችሁ። ሁሌም አንድ የኤርትራ ወንድ፣ አንድ የኤርትራ ወጣት የትግራይ ልጅን ሊያገባ ሄደ። ምንድን ነው ያለው? የኤርትራው አባት ምንድን ነው ያለው? ማንን ልታገባ ነው? ከመቀሌ ላገባ ነው ምናምን፣ እንዳታገባ ምናምን። እንደው መልእክት ብዙ መልእክት አለው። እሱን ጊዜ ጋር አንናገርም። ብዙ ጨዋታ አለውና አንናገርም። ስለዚህ ማለት ነው ምን ያክል ታውቁታላችሁ እነሱ። ስለዚህ ማለት ነው ትላንትና ማለት ነው ትላንትና ያውላ ሀብት ከቀዳማዊ ኃይለ ሥላሴ ጀምሮ ያፈራውን የኤርትራ ሕዝብን ሀብቱን እጅ ባዶ ሀብቱን ወስዶበት ዘርፎት ማለት ነው። ምንድን ነው ያደረገው? እንዴት አባረረው ታውቃለህ? ስለዚህ ማለት ነው ነገ ሊቀ ሰይጣን ወያኔ ዛሬ እንደ ቃሪያ ተሰንጎ ምን ተብሎ በህዝብ ተገዶ በሁሉም ነገር ተገዶ ሳይወድ በግዱ ማለት በዚህ በኩል ላይ በዶክተር አብይ በኩል እንትን ብሎ ዶክተር አብይ እንትን ሰላምን ፍቅርን ይዞ የመጣ በሱ ጋር ተታኮ እርቅ የሚለው ነገር መቼም ቢሆን ተቀባይነት የለውም። እርቅ የሚኖረው ሊቀ ሰይጣን ወያኔ ሙሉ በሙሉ መሳሪያውን ለህዝብ ካስረከበ በኋላ እኛ ራሳችን እኛ ኢትዮጵያውያኖች መተን እኛ ራሳችን መተን ኤርትራ ድረስ እኛ ህዝቦች፣ መንግስት ብቻ ሳይሆን ህዝቦች ራሳችን በፍቅር ማለት አንድ ላይ ኤርትራ ላይ መተን በፍቅር ማለት ነው እንጨባበጣለን፣ እንትን እንተቃቀፋለን፣ እንላቀሳለን። አንድ ህዝቦች ነን። ይሄንን እነግራችኋለሁ። ከዛ ውጪ ግን አሁንም ቢሆን ሁሌም ቢሆን በሊቀ ሰይጣን ወያኔ ላይ የጦር ያነሳውን የነጻነት ኃይል የሚባለውን እሱን እየደገፋችሁ ለእናንተም ማለት ለእናንተ ለኤርትራኖችም ያንን መደገፍ ማለት ለእናንተም ራሱ በአንድ በኩል ዋስትና አለው። በአንድ በኩል ዋስትና አለው። ያንን እየደገፋችሁ መኖር፣ ምክንያቱም ብዙ ነገር አለ። ያ ነገር መደገፍ ለእናንተም ዋስትና አለው። ሁለተኛ ለእናንተም ጉልበት ነው። ያ ጉልበት ነው። ሶስተኛ ለእናንተም በዲፕሎማሲ በሌላ ነገርም ካየን፣ በሌላ በፖለቲካም ካየን ለእናንተም ራሱ አንድ የሆነ አንድ ቀብድ ነው። ያንን በማድረግ ሁሌም ቢሆን ያንን በማድረግ እናንተ ጋር በእናንተ በኩል ያለውን የነጻነት ኃይልን እየደገፋችሁ ሊቀ ሰይጣን ወያኔ አረፋ እየደፈቀ መሳሪያውን እስኪያስረክብ ድረስ ያንን እንድታደርጉ አሁንም ጥሪውን ግፍ የወለደው ትውልድ ይሄንን እናስተላልፋለን። እኛ ማለት ግፍ የወለደን ትውልድ በህዝባዊ አመፅ የምናምን ግን ማንኛውም በነጻነት በኩል የሚፋለሙን ኃይል በሀሳብም በሁሉም ነገር እንደግፋቸዋለን፣ እንደግፋቸዋለን። ምክንያቱም ጠላታችን አንድና አንድ እሱ ነውና፣ ጠላታችን ማን ነው? ወያኔ ስለሆነ። ይሄንን ኤርትራኖች እናንተም ቢሆኑ የትላንትናውን እናንተ ለቀባሪ ሞተ ረዳ ነው። ብዙ ነገር ነግራችሁ ነበር፣ ግን ኤርትራኖች ብዙ ነገር ታውቃላችሁ። ለቀባሪ ሞተ ረዳብኝ ነው የሚሆኑና እናንተ እንግዲህ በዶክተር አብይ በኩል የመጣ መሳሪያ አፈሙዙን፣ ደህንነቱን፣ መከላከያውን፣ ሁሉን ነገር ለህዝብ ካስተላለፈ በኋላ፣ ሽግግር መንግስት ካደረገ በኋላ ያንን እንትን ከእንደገና ቢደረግ እኛ ምንም ችግር የለም። አሁን ግን መሳሪያ አፈሙዝ ላይ ተቀምጦ ያለው ሊቀ ሰይጣን ወያኔ ነው። ስለዚህ መቼም ቢሆን ሊቀ ሰይጣን ወያኔ በአሁን ሰዓት መግቢያ መውጫ አጥቶ ምን ብሎ በኢትዮጵያ ህዝብ ተተፍቷል። በቃ ተተፍቷል። ከዚህ በኋላ ማለት የይኸውልህ የሊቀ ሰይጣን ወያኔ በይኸውልህ ህፃን ልጅ ካካ የሚነካ፣ እንደው ቃላቶቹን ሌላው ቃላቶቹን ለመናገር ይደብራል። ካካ የሚነካ ታውቃላችሁ? ህፃን ልጅ መሬት ላይ ዳዴ እየሄደ ካካ የሚነካ ታውቃላችሁ? እንደዛ ሆኗል። እንደዛ አይነት በቃ እንደዚህ አይነት ወርደዋል። የመጨረሻ በህፃናት በምን እንግዲህ የዛሬ 3 ዓመት ልጅ ህፃን እያለቅሰ፣ ለምን ነው የሚያለቅሰው? እንዴ ፓምፐርስ አልለወጥ ብሎ እናትየዋ አልለውጥ፣ በምንድን ነው የምትለውጠው? ዋጋ ውድ ነዋ። እንዴት አያለቅስ? ማን ነው የሚያማረው ይሄ ነገር? ህፃን ልጅ 3 ዓመት ህፃን ማን እያማረረ ነው? ወያኔ ነው። ህፃን ልጅ የ3 ዓመት ልጅ ህፃን እንኳን የሚማረረው በወያኔ ይማረራል። ይሄንን ነው የምልህ። አንደኛው ርዕሳችን ይሄ ነው። ወደ ሁለተኛው ርዕሳችን እንግባና ወደ ሁለተኛው ርዕሳችን እንግባ። እንግዲህ ወደ ሁለተኛው ርዕሳችን እንግባ። ይሄንን ነው የምለው። ሰዓት ስለሌለን ነው የምናሳጥረው ማለት ነው። እስቲ ሰዓት ስለሌለን ነው የምናሳጥረው። ቁጭ አድርገንላችኋል። ይሄንን ነው የምለው። ግፍ የወለደው ትውልድ በኋላ ላይ ላይፍ እንዳለቀ ለኤርትራ መንግስት ያስቀመጥነውን በኋላ ላይ ውጪ ላይ እንለጥፍላችኋለን። ያንን ነገር ሼር አድርጋችሁ እንዲባዛና እንዲዳረስ አድርጉልን ማለት ነው። በኋላ ላይቭ እንድትያል ጽሁፉን እለቅላችኋለሁ። ለኤርትራ መንግስት የጻፍነውን ጽሁፉን እለቅላችኋለሁ። በኋላ ላይ ሼር በማድረግ ለሁሉም እንዲደርስልን አስደርጉልን።